ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የሰዓቱን ዜና ይዘን መጥተናል። አብራችሁን ቆዩ። በመቀለ የሚገኘው ድምፂ ወያኔ ቴሌቪዥን ጣቢያ በድሮን መመታቱ ተዘገበ። በትግራይ ክልል መቀመጫ መቀለ ከተማ የሚገኘውና ህወሓት የሚያስተዳድረው ድምፂ ወያኔ ቴሌቪዥን ጣቢያ በድሮን መመታቱን የአይደር ሆስፒታል ኃላፊን ጠቅሶ የዘገበው ሮይተርስ የዜና ወኪል ነው። የዜና ወኪሉ የሆስፒታሉ ኃላፊ ክብሮም ገብረስላሴ በከተማዋ በተሰነዘረው የአየር ጥቃት አንድ ቁስለኛ መቀበላቸውን እንደነገሩት አመልክቷል። ክብሮም የድምፂ ወያኔ ቴሌቪዥን ጣቢያ በድሮን ጥቃት መመታቱን ቁስለኛውን ሰው ወደ ሆስፒታል ካደረሰው ሰው መስማታቸውን ነው የተገለጸው። በጥቃቱ ከቴሌቪዥን ጣቢያው ተጨማሪ በመቀለ የሚገኝ ስሙ ያልተገለጸ የቢዝነስ ካምፓስ መመታቱን በዘገባው ተመላክቷል። ተፈጽሟል ስለተባለው ጥቃት ዛሬ ማክሰኞ መስከረም 3 2014 በትዊተር የጻፉት የህወሓት ቃል አቀባይ አቶ ጌታቸው ረዳ የፌዴራል መንግስት የመቀለ ዩኒቨርሲቲ አዲ ሐቂ ካምፓስን ኢላማ አድርጎ ጥቃት ሰንዝሯል ሲሉ ተናግረዋል። በህወሓት ቃል አቀባዩ ተሰንዝሯል የተባለውን ጥቃት በተመለከተ የፌዴራል መንግስት ባለስልጣናትም ሆነ የሀገር መከላከያ ሰራዊት አመራሮች ያሉት ነገር የለም። መንግስት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይን ከእስር እንዲፈታ ሲፒጄ ጥሪ አቀረበ። ዓለም አቀፉ የጋዜጠኞች መብት ተሟጋች ቡድን ሲፒጄ የኢትዮጵያ መንግስት የበይነመረብ ጋዜጠኞቹን መዓዛ መሐመድና ጎበዜ ሲሳይን በአስቸኳይ ከእስር እንዲፈታ ጥሪ ያደረገው ትላንት መስከረም 2 2015 ዓ.ም ምሽት ነው። ፖሊሱ ሁለቱም ጋዜጠኞች በሽብር ፈጠራ ወንጀል ጠርጥሬያለሁ በማለት በቁጥጥር ስር ያዋላቸው ባለፈው ሳምንት ረቡዕ ጳጉሜ 2 2014 ነበር። ጋዜጠኞቹ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት የቀረቡ ሲሆን ፖሊስ ለምርመራ 7 ቀናት መፍቀዱ ይታወሳል። ችሎቱ በሁለቱ ጋዜጠኞች ላይ ምርመራ ቀናቱን የፈቀደው ከወንጀሉ አይነትና ስፋት አንጻር ፖሊስ የሚያሰባስባቸው የሰውና የሰነድ ማስረጃዎች ሊኖሩ ስለሚችሉና የተጀመረው ምርመራ ሊያጠናክር የሚችል ጊዜ መስጠቱን አምኖበት መሆኑም ተገልጿል። ጋዜጠኞቹ ከዚህ ቀደም በተመሳሳይ በቁጥጥር ስር ውለው እንደነበረ ያስታወሰው ሲፒጄ ፖሊስ በሁለቱ ጋዜጠኞች ላይ ተጨማሪ ማስፈራሪያና እንግልት እንዳይደርስባቸው እንዲያደርግ ጠይቋል። በጉዳዩ ላይ አስተያየት የሰጡት የመብት ተሟጋቹ ቡድን ከሰሃራ በታች ያሉ አፍሪካ ሀገራት ተወካይ ሙቶኪ ሙሞ ፖሊስ ሁለቱንም ጋዜጠኞች ከእስር እንዲፈታ ጠይቋል። ጋዜጠኛ መዓዛ መሐመድ ሮሃ ሚዲያ በተሰኘ የበይነ መረብ መገናኛ ብዙኃን መስራችና ባለቤት ስትሆን ጋዜጠኛ ጎበዜ ሲሳይ በተመሳሳይ በበይነ መረብ የሚሰራ ጋዜጠኛ ነው። ጎበዜ በቅርብ ያገረሸውን የሰሜን ኢትዮጵያ ጦርነት ሲዘግብ የነበረ ነው። በሐዋሳ ከተማ በሚገኙ ሁሉም ትምህርት ቤቶች በ2015 ዓ.ም የትምህርት ዘመን የሲዳሙ ቋንቋ እንዲሰጥ ተወሰነ። በዚህ የትምህርት ዘመን በሐዋሳ ከተማ በሚገኙ የግልና የመንግስት ትምህርት ቤቶች የሲዳሙ ቋንቋ ከአንደኛ ክፍል ጀምሮ እንደሚሰጥ ውሳኔ ላይ ተደርሷል። የሐዋሳ ከተማ አስተዳደር ትምህርት መምሪያ ከግል ትምህርት ቤቶች ጋር ጳጉሜ 4 ቀን 2014 ባካሄደው ውይይት ከ2015 ዓ.ም የትምህርት ዘመን ጀምሮ በከተማ አስተዳደሩ ስር በሚገኙ በሁሉም የመንግስትና የግል ትምህርት ቤቶች የሲዳሙ አፎ ሲዳሙ ቋንቋ ትምህርት በአንደኛ ክፍል ለማስጀመር ከስምምነት ተደርሷል። ከዚህ በተጨማሪም በክልሉ በ2015 ከቅድመ መደበኛ እስከ ስምንተኛ ክፍል አዲስ የማስተማሪያ መጽሐፍት በስራ ላይ እንደሚውል ተገልጿል። አዲስ የሚጀመረው የሲዳሙ ቋንቋ የትምህርት መጽሐፍት ዝግጅት አስመልክቶ መስከረም 3 2015 ለመምህራን ስልጠና እንደሚሰጥም ታውቋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለዶክተር ዊሊያም ሩቶ በዓለ ሲመት ኬንያ ገብተዋል። አብረዋቸው የብሔራዊ ደህንነት አማካሪያቸው አምባሳደር ሬድዋን ሁሴንም አሉ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁም ለሩቶ በዓለ ሲመት ኬንያ ገብተዋል። ከዶክተር አብይ አህመድ በተጨማሪ የሶማሊያ ፕሬዚዳንት ሐሰን ሼህ መሐመድ፣ የጅቡቲ ፕሬዚዳንት እስማኤል ኦማር ጊሌ እና ሌሎች የአፍሪካ ሀገራት መሪዎች ለዶክተር ዊሊያም ሩቶ በዓለ ሲመት ናይሮቢ ይገኛሉ። ተመልካቾቻችን፣ የአምባ ዲጂታል የቀን ዜናዎች ይህንን ይመስሉ ነበር። በምሽት ዜናዎች ተመልሰን የምንመጣ ይሆናል። ስለነበራችሁ ቆይታ አመሰግንን። ሰላም።
እነዛ ጉዳዮች ቤት።